እናድርግ።
በጣም ጥሩ። እንግዲያውስ እግዱን ታስነሳልኛለህ።
ሚስቴን ዛሬ ከመለስ ማለት እኔ ጋር ናት። ቀጥታ እኔ ራሴ ወስጄ እንድትፈርም አድርጋታለሁ።
እውነትህን ነው?
አዎ መሪ፣ ዛሬ ሉላ መልሱልኝ።
ማድረግ አላስብም። ምክንያቱም በጣም ብዙ ነገር እንዳደረግልኝ። ግን ሞገስ፣ ባለቀ ሰዓት፣ በመጨረሻው ሰዓት ለምን ሞገስ፣ ለምን እንደዚህ ታደርጋለህ?
ብሩኬ፣ እኔ ከሀብቴ ከንብረቴ አስበልጬሃለሁ፣ ከራሴም ጭምር አስበልጬሃለሁ። የአንተን ሞት ለመሞት ራሴን አዘጋጅቻለሁ። ግን ከሉላ ማንም አይበልጥም፣ ማንም አይበልጥም። አዝናለሁ ብሩክ።
ግን ካልመጣው እግዱን አታነሳልኝም?
አዎ መምጣት አለብህ። ፍርድ ቤቱ እግዱን የሚያነሳልህ አንተ እዚህ መጥተህ ከእኔ ጋር ጎን ለጎን ቆመህ ስታወራ ነው።
ምን ልትገለኝ ፈልገህ ከሆነ ግን እንዳታስበው እሺ? እርሳው።
ናፍቃኛለች። አሁን ቶሎ ይዘኝ ሂድ።
ነገ አትመጣም ማለቴ ነገ መተህ ለምን አትወስዳትም?
ጨዋታው የሞት ሽረት ነው። አሁን ቀጥ ብለህ ወደ ሉላ ውሰደኝ። መሀላ የበላ ሞት ይገባዋል። እዚሁ ገለሃል። አያደርገውም ብለህ ልትጠራጠር ትችላለህ። እርግጠኛ የምትሆነው ከሰማይ ሆነ ነው።
ልጅ የምትወልጂው ከኔና ከኔ ብቻ ነው።
ብሩኬ ዛሬ ላይ በጣም ከባድ ስህተት ሰራ። ማለትም በሚወደው ጓደኛዬ ችግርህ ችግሬ ነው፣ ከዚህ በኋላ እኔ እናንተ የሚመጣብንን ነገር በጋራ ተባብረን እንጋፈጠዋለን በማለት እርስ በርስ ቃል ተገባብተዋል። ዛሬ ላይ ግን ብሩኬ ለልጅ ስል ቃሌን አፈረስኩት፣ እንግዲህ ሞገሴ ይቅር በለኝ በማለት ዝናን ሞገሴና ሉላ ወደሚገኙበት አቅጣጫም ወደ ቤታቸው በመሄድ ክፉኛ አንኳኩቶባቸዋል። ሞገሴና ሉላም ደስ የሚል የፍቅር ጊዜ እያሳለፉ ነው። ማለትም ከ10 ዓመት በኋላ ተገናኝተው አሁን ላይ ፀሐይዋ ወጥታላቸው ብዙ ድቅድቅ ጨለማን አልፈው ከዚህ በኋላም የሚመጣባቸውን ፈተና አብረው መጋፈጥ እንደሚፈልጉ ወደ ዝና መልሶ እንደማይሰጣት እርስ በርስ ቃል ይገባባሉ። በዚህ ሁኔታ እንግዲህ እነሱ ፍቅራቸውን አውርተው ሳይጨርሱ ክፉኛ አጣብቂኝ ውስጥ ገብተዋል። ብሩኬም ቃሉን አጥፏል። ለማንኛውም ዛሬ እጅግ በጣም በሚያሳዝን ሁኔታ ምሳሌ ድራማ ክፍል 53 አዲስ ነገር ተፈጥሯል። እንግዲህ በባለፈው ክፍል እንደተመለከትነው ሞገሴና ሉላ ወደ ውጭ ወጥተው ደስ የሚል ጊዜ እያሳለፉ ነው። ማለትም ምሽቷን እናድምቃት፣ ከዚህ በኋላ በነጻነት እንቦርቅ በማለትም አሁን ላይ ሁለታቸውም ጥሩ ምቾት ላይ ነበሩ። ሆኖም በቅርብ ርቀት ሲከታተላቸው የነበረው ዝናም ጥቃት አድርሶ ሚስቱን ነጥቆ ለመሄድ ቢፈልግም ነገሩ ሳይሳካለት ባዶ እጁን ተመልሷል። በሌላ በኩል ብሩኬ ጓደኛው ድንገት ስለደወለለት ማለትም በሕይወቱ እንኳን አንድ ነገር ቢከሰት ዝና ጉዳት እንዳደረሰበት እንዲያውቅለትም ይህንን በስልክ ነግሮትም ዘግቶታል። በዚህ የተደናገጡ ቤተሰቦችም እርስ በርሳቸው ሙሾ ማውረድ ጀምረዋል። በተለይ ዳጣና ቅድስትማ የሚሉት ነገር ፈገግ ያስብላል። ሞገሴ ነፍስ ይማር፣ ከዚህ ዓለም በሞት ተለይህ፣ በጣም መልካም ወንድማችን ነበርክ በማለትም እርስ በርሳቸው በእንባ እየተራጩ ነው። ታዲያ ያለቃቀሳቸው ሁኔታ ብሩኬን አስገርሞት እንዴት አሁን እኮ ዝና ጉዳት ቢያደርስብኝ በሚል ጥርጣሬ እንጂ ሞቻለሁ ብሎ መርዶ አላረዳንም፣ እረፉ፣ ልቅሷችሁን አቁሙ በማለትም እነሱን ከልቅሷቸው እንዲያገግሙና ወደ ራሳቸው እንዲመለሱም ያደርጋቸዋል። ሞገሴና ሉላም እንደምንም ተሽሎክልከው አጅሬው ዝናን ካመለጡ በኋላ ወደ ቤታቸው ተቃቅፈው በመግባትም ዛሬ ላይ በጣም ፀሐይዋ እንደወጣችላቸውና ብዙ ፈተና አልፈው በተለይ ደግሞ በዛ ድቅድቅ ጨለማ ጨካኝ ሰው እጅ አለመግባታቸውን ፈጣሪያቸውን አመሰገኑ። እግዚአብሔር ለሁሉም ነገር መፍትሄ አለው። ፈተናውን ይሰጥና ከችግሮች የምንወጣበት መንገዶችን ያመቻቻል በማለት እርስ በርስ ይገላለጻሉ። አቶ ዝናም ነገሩ ስላልተሳካለት ወደ ቤቱ ሲመለስም በእገታ ላይ የቆየችው ማህሌት እባክህን ፍታኝ እያለች መማፀን ጀመረች። አሁን ነገሮች ተስተካክለውላት ቤቱን በስሟ ለማዞር ከዝና ጋር ህብረት ፈጥራ እንግዲህ ሁለታቸውም ጠላቶቻችን ናቸው፣ ተባብረን ድል እናደርጋቸው በማለት ከዝና ጋራ ግንኙነቷን የመሰረተች ቢሆንም እሷ ግን ነገሮች እንዳሰቡት አልሆነላትም። ማለትም በመጨረሻም ዝና ከድቷት ሚስቴን ተነጥቅ ያለውና እሷ እስከምትመለስ ድረስ እዚች ክፍል ፈቀቅ አትይም በማለት እንቅ አድርጎ ይዟታል። እጆቿና እግሮቿ ከወንበሩ ጋር ታስረውም መንቀሳቀስ እንኳን ተስኗታል። እረ እባክህን ስለ ሴት ልጅ አምላክ እኔ እናንተ ወዳጆች ሳለን ዛሬ ላይ ግን ለምን ከዳኸኝ አለችው። ሚስቱን ይዞ ባለመመለሱም እኔ ያስፈታልሃለሁ ብቻ የታሰሩ እጆችና እግሮችን ፍታልኝ በማለት ተማጸነችው። እሱ ግን ጭራሽ አንተ አቅመቢስ ነህ እያልሽ ነው አደለ ናቅሽኝ በሚል ስሜትም ከወዲያ ወዲህ ፊቷን በጥፊ እያጠናግራት ገብቷል። እሷም እረ እባክህን ይቅር በለኝ በማለት ተለማመጠችው። በመጨረሻም ከራሱ ጋር ቆም ብሎ ማሰብ ይጀምራል። ሚስቱን የሚያስመልስበት መንገድ ሲያፈላልግም ማህሌት ብሩክ ላይ ያስቀመጠችውን እግድ እንድታነሳ ላስደርጋት፣ ከዛም ሚስቴን ከያዝኩ በኋላ የራሷ ጉዳይ በማለት ማህሌትን በመክዳት የራሱን እቅድ ለማሳካትም ደፋ ቀና እያለ ነው። ታዲያ በመጨረሻም ብሩክ ጋር በመደወል ምንድነው የምትፈልገው በማለት ይጠይቀዋል። ሚስትህን እመልስልሃለሁ፣ ማህሌት በቤቴ ላይ ያስቀመጠችውን እግድ እንድታነሳልኝ አድርግልኝ በማለት ይነግረዋል። ታዲያ ሚስቴን የምታስረክበኝ ከሆነ እሺ፣ ሁለታችንም ቃላችን ተፈጻሚ እንድናደርግ ቃል ትገባለህ ይለዋል። እሱም የልጁን ሕክምና እያሰበ ሚስትህን ምንም ችግር የለው አታስብ፣ ሁሉንም በእኔ ጣለው አስረክበሃለሁ በማለት ቃል ይገባለታል። እንግዳውስ በዚህ ከተስማማን ጥሩ በማለት ስልኩን ከዘጋው በኋላ ወዲያውኑም ከቤት ይከሰታል። ከዝና እንዳመለጡና አሁን የብሩኬ ፍላጎት ምን እንደሆነ ለማወቅም ይፈልጋል። ብሩኬ ሉላን አስረክበው ልጁን ማሳከም እንደሚፈልግ ከንግግሩ መረዳት ችሏል። ከዚህ በኋላ የኔና ያንተ ጓደኝነት ያበቃለታል። ያንተን ምሳሌ ለማዳን ስትጥር የኔ ሉላ ትሙት ወይ? አንተም ለልጅህ እንደምትሳሳላት ሁሉ እኔም ለምወዳት ፍቅሬ እንዳይኔ ብሌን ከስንት ዓመት በኋላ እጄ ስለገባችልኝ ከዚህ በኋላ ለዛ አውሬ አሳልፌ አልሰጥም በማለት በውሳኔው ይጸናል። ይህኔ ብሩኬ የሚያደርገው ግራ ገባው። ድጋሚም ለልጄ ሲል ሉላን አስቀድምልኝ ማለቱም ከብዶታል። ሞገሴም የብሩኬን አስተሳሰብ ከተረዳ በኋላ እዛ ቤት መቆየትን አልመረጠም። ከዚህ በኋላ እዚህ ቤት አልመጣም በማለትም ቤቱን ጥሎለት ይወጣል። ዝናም ማህሌትን ከብሩክ ላይ ያስቀመጥሽውን እግድ ታነሻለሽ በማለት እያፋጠጣት ነው። እሷም እንዴት ይሆናል ቤቱንማ እግዱን አነሳሁት ማለት እኔ ምንም እኮ የሚጨበጥ ነገር አልያዝኩም፣ በምንስ ልተማመን እችላለሁኝ? ይህ እኮ እስካሁን የለፋውበት ነው በማለት ለዝና ለማሳመን ብትሞክርም ዝና ግን የራሱን ፍላጎት ለማሟላት ሲል ማህሌት ያቀደችውን እቅድ ለማሳካት ግን ለደንታው አይደለም። ለማንኛውም ቤቱን በኋላ በስምሽ ይዞርልሻል፣ ለጊዜው ሚስቴ እስከምትመለስ ድረስ እግዱን አንሽለት በማለት ያስገድዳታል። እሷም ወዳ ሳይሆን ተገዳ በሀሳቡ ተስማማለች። በመጨረሻም ፍርድ ቤት ፊት ለፊት እንዲገናኙና ከዛም ሚስቱን እጅ ከፈንጅ እንዲረከብ ለብሩኬ ይጠይቀዋል። ብሩኬ ሌላ ፍርሃት ውስጥ ገብቷል። ማለትም ዝና በጣም ክፉና አውሬ ሰው ስለሆነ ምናልባትም ሊገድለኝ ይችላል የሚል ስጋት ስላደረበትም ልትገድለኝ ከሆነ ይህን ነገር እንዳታስበው እያለም ዝናን ያስጠነቅቀዋል። እኔ አንተን አልገድልህም፣ ይህንን ሀሳብ የማስብበት አሁን ላይ አልፏል። ለማንኛውም ዛሬ ላይ የምፈልገው ሚስቴን ነው፣ በጣም ናፍቃኛለች። እጄ አምጥተህ ታስረክባለህ፣ ቃል ደግሞ ተፈጻሚነት ይኖረዋል። ይህንን ማድረግ ካልቻልክ በሕይወት ላይ አንዳች ነገር ፈረድክ ማለት ነው በማለትም ያስገድደዋል። ብሩኬን በመጨረሻም አማራጭ የለውምና ከነሱ ጋር ፊት ለፊት ይፋጠጣል። ማህሌትም ወደ ፍርድ ቤት በማምራት በብሩክ ላይ የጣለችውን እግድ ካነሳች በኋላ ይህንን ወረቀት ታስረክበዋለች። ታዲያ ሁለታቸው መነጋገር ስላለባቸው ጉዳይ ማህሌት እዛ እንድትቆም እንኳን አልፈቀደላትም። ከእንግዲህ በኋላ እኔና ዝና የምንጨርሰው ይሆናል፣ አንቺ ከዚህ ብትሸሽ መልካም ነው በማለትም ማህሌትን ካጠገባቸው እንድትርቅ ይፈልጋል። በዚህ ሀሳብ ዝናም ቢሆን ተስማምቶበታል። አንቺ ምንም አታስፈልጊም፣ ስላደረግሽልን እናመሰግናለን፣ ሂጂና ወደዛ አረፍ በይ በማለት ካጠገባቸውም እንድትሸሽ አድርጓታል። በመጨረሻም ብሩኬ እቅዱን ይነግረዋል። ሉላን ለምን ነገ አምጥቼ አላስረክብም በማለት ለዝና ይነግረዋል። ዝና ግን በፍጹም ሞትህን መርጠህ ከሆነ ይህንን አታደርገውም፣ ቃል የገባህልኝን ነገር ተፈጻሚ ታደርጋለህ፣ ካለበለዛ እገድልሃለሁ አሁኑኑ በማለትም ይዝትበታል። ብሩኬ በጣም ተጨናነቀ።
ሞገሴ በጣም ይቅር በለኝ፣ ለምሳሌ ስል የማላደርገው ነገር የለም፣ ብቻ ቃሌን ተፈጻሚ ባለማድረጌ ይቅር በለኝ እያለም ጓደኛውን እንደ ከዳው ሲያስብ እጅግ በጣም ከባድ እንደሆነበትም ከራሱ ጋር እየተነጋገረ ነው። ሞገሴና ሉላም አሁን ላይ ሌላ ዓለም ውስጥ ገብተዋል። ማለትም በተለይ ሞገሴ ከሉላ ልጅ እንዲኖረው ፍላጎት ስለነበረውም ሉላ ለምን እስካሁን የዘገየችበትን ምክንያት እየጠየቃት ነው። ሉላ ልጅ ያልወለድሽበት ምክንያት ምንድን ነው በማለትም ጠይቋታል። እሷም እኔም ቢሆን ዝና ምንም ፍላጎት የለንም፣ አሁን ላይ ግን ውለጅ እያለ ሲያስገድደኝ ነበር አለችው። እንዴት ታዲያ አልወለድሽለትም? ለማንኛውም አሁን ቆንጆ ልጅ እኔ ጋር ትወልጃለሽ፣ ከዚህ በፊት አንቺን አግብቼ ቆንጆ ቆንጆ ልጆች ወልጄ የሚለውን ምኞቱን ገልጾላታል። በዚህ ሁኔታ እያሉ ግን ክፉኛ በራቸው ተንኳኩቶ ድንጋጤ ውስጥ ገብተዋል። እነዚህ ሁለት የሚዋደዱ ጓደኛሞችም ከባድ አጣብቂኝ ውስጥ ገብተዋል። በብሩኬ አመላካችነት ዝና ሉላን ሲወስድበት ሞገሴስ ምን ሊሰማው ይችላል? በተለይ ደግሞ ሞገሴ ሚስቴን አቅፎተኛ በሚል ስሜትም ዝና በሞገሴ ላይ ተናዶበት ስለነበረ ምን ያክል ከባድ እርምጃ ሊወሰን ይችላል? ለማንኛውም ፍጥጫው እንደቀጠለ ነው። እንግዲህ የዛሬው ምሳሌ ድራማ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።